ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ ይሄ ዳና ኮኔክሽን ነው። የሳቅ የደስታ ፕሮግራማችን ይኸው ጀምሯል።
የፌሽታ
ወዳጆች እንዴት ናችሁ? ለመሳቅ ready?
Ready ነው ከእንግዲህ።
አዎ ready
ሲሉ ይሰማል እንግዲህ።
ወዳጆቻችን ቆንጆ ጊዜ እንዲሆን የአክብሮት ግብዣችን ነው። ጨዋታው እንዲያምር ኤርምዬን ይዣለሁ።
መተናል መተናል፣ እኛም ተይዘናል እንግዲህ።
Wow፣ አሪፍ ጊዜ እናሳልፋለን። ካለ ኤርሚ ካለሽ ድርሹ
ሐዘን ይጠፋል ድራሹ።
ካለሽ ድርሹ ካለ ኤርሚ
ሐዘን ይላል excuse me።
Excuse me።
በማሚ እያለ ነው።
ኤርሚሾ።
እሺ እንግዲህ ሴትየዋ ውጭ ይኖራል ልጇ አሜሪካና ዶላር ላከላት። እንደ ላከላት ባንክ ቤት እየበረረች ሄደች። ልጄ ላከልኝ ብር እኮ እስኪ አውጡልኝ ምናምን ስትል ማዘርዬ አንዴ ይቀመጡ፣ አንዴ ይቀመጡ፣ system ወጥቷል አላቸው። ባለፈውም ዶላር ስላክልኝ system ወጥቶ ነበር። እንዴት ነው ይህ system? ብር ሲገባ ቦታው ይጠባል እንደሚወጣዋል ማለት ነው ወይስ complex ነው? ይህ system ዋጋውን ካልተሰጠው ከሀገር መውጣቱም አይቀርም አሉን። እማማ ሌላ ነገር ከተናገሩ እርስዎ ከዚህ ይወጣሉ አላት። ብሬን ሳልይዝማ በፍጹም አልወጣትም እና እንደዛ ነው እንግዲህ።
በነገራችን ላይ አጎቴ በጣም የምትወደው ድምፅ፣ በጣም የምትወደው ድምፅ ለምሳሌ የማን ነው እስቲ ንገረን ምናምን ሲባል ATM card ከትቼ ብር ሲተፋ ያለው ድምፅ ከሱ በላይ ድምፅ አለ ወይ?
እሺ። በለው በለው በለው። ተመቸኝ ነው የምልሽ እሱ።
Wow ወዳጆቻችን ቆንጆ ጊዜ ዳና ኮኔክሽን ነው። በዛ ላይ የደስታችሁ ዋስ ጠበቃ ነው። በዛ ላይ ኤርሚ ነው።
በዛ ላይ ድርሹ ነች። እንግዲህ
አብረን እንቆያለን ወዳጆቻችን።
እንግዲህ ቤተሰብ ልጆች ደርሰው ጥሩ ህይወት እንዲኖራቸው ይመኛል።
እውነት ነው።
እንግዲህ ልጅቷ ደወለች። ክፍለ ሀገር ነው የሚኖሩ፣ እሷ አዲስ አበባ ነው ያለችው። Hello ማሚዬ ስትል አቤት አቤት የኔ ልጅ። ማሚዬ ቢታይ ያገባሁት ባል የበሰለ በቃ የበሰለ ባል ነው ያገባሁት ማሚ። እሰይ እሰይ ጸሎት የተሰማ ማለት ነው። እሰይ አዎ በጣም ደስ ብሎኛል ብለው ሊያዩ መጡ። ልጅቱ ስራ ሄደች። እናትና ባል ቤት ውስጥ ዋሉ። ባል በየሰዓቱ ያጨሳል። በየሰዓቱ ሲያጨስ እናት ተገርመው አዩ አዩና ልጅቷ ከስራ ስትመለስ ልጄ ባሌ የበሰለ ነው ያልሽኝ በአስተሳሰብ መስሎኝ ነበር፣ ለካ በሳት ነው። ከዚህ በላይ ግን ከቆየ ማረሩ አይቀርም። እና አንዳንድ የሚገጥሙ ነገሮች ደግሞ አንዳንዶች አሉ ህይወትን balance አድርገው የማይኖሩ ማለት ነው። በቃ ስራ ላይ በጣም portion ካዋልሽ ቤተሰብ ይጎዳል። ቤተሰብ ላይ ካዋልሽ ደግሞ ስራም እንደዚህ የሚጎዳበት ሁኔታ አለና balance ማድረግ አሪፍ ነው።
እውነት ነው።
ልጁ እንግዲህ ተመራማሪ ነው እና ሙሉ ጊዜውን የሚያሳልፈው ምርምር ላይ ነው እና ሀዋ የምትባል እጮኛ በቤተሰብ መታለታለች እና ጊዜ ግን አይሰጣትም።
ወዳጆቻችን።
ሀዋ አየችው አየችው አየችውና ከአንድ ጉብል ጋር መክነፍ ጀመረች።
ወይኔ።
ጎረቤት ይህን ያውቃል፣ እሱ ግን ምርምር ላይ ነው ያጠናው ማለት ነው። እዛው ላይ ነው ተመስጦ ያለው። ከዛ አሜሪካ ናሳ እድል መጣለት ለምርምር ወደ ናሳ ሊሄድ ነው ህዋን ለመመርመር ሲል አይ ሀዋን ሳይመረምር ህዋን እንዴት ሊመረምር ይችላል? አሜሪካ ደግሞ ወደ ናሳና ወደ ማሳ የሚሄድ ሰው ላይ ታታቅም ያሉ የሀዋን አመል ካላረመ ማሳ ሄዶ አረም ይረማሉት እና አንዳንዴ ይከብዳላ።
እውነቱን ነው። መጀመሪያ ሀዋን ማክበር አለበት አይደል እንዴ?
ሀዋን፣ አዎ።
ብዙ ሰዎች ያው ለቤተሰባቸው ጊዜ መስጠትን እንደተለየ ነገር ያስቡታል። ግን በህይወታቸው ላይ የሚሰጠው ድርብ ደስታ በጣም ከፍተኛ ነው። በዛ ላይ ደግሞ ጊዜ መስጠት ማለት ያለህን respect ም መግለጽ ነው።
ልክ ነው። ልክ ነው።
ብዙ ጊዜ ይባላል የሴት መብት ይከበር ከማለታችን በፊት ሴትን ማክበር ከቤት ጀምር፣ ከእናትህ፣ ከሚስት፣ ከእህት፣ ከፍቅረኛ፣ ከጓደኛ ጀምር።
ይባላል።
ልክ ነው።
ሴትና ጃንጥላ የክፉ ቀን ዝናብ ማለፊያ ናቸው የሚባል ጨዋታ አለ ወዳጅ። ለዛ የደስታ ፈርጥ ናቸውና አግዛቸው እንጂ እጅህን አትንፈጋቸው። ስለዚህ ጓዳ አስለቅሰ አደባባይ ደረትህን ከነፋክ ምንም አንተ ምንም አይደለህም። ተግባር ከቃል በላይ ይናገራል። ስለዚህ የሴቶችን ቀን ሳይሆን ሴቶችን እናክብር የሚለው ነገር ደስ ይለኛል።
ልክ ነው፣ ልክ ነው። ቀኑ ምን አለው እንዴ? ሴቶቹ አይደል እንዴ መከበር ያለባቸው? ቀኑ እንደ ፓኬጅ ውሰጂው።
እኔ በነገራችን ላይ ደረጀና ሀብቴን በጣም ከምወዳቸው ኮሜዲያኖች ደሬ በተለይ ኮሜዲን እስከነ ክብሩ still ይዞ ያለ ሰው ነውና በጣም እና ጓደኛሞች እየጠጡ ነው እና ተሰብስበው ሲጠጡ ሲጠጡ በጣም እየተጫወቱ ነው።
በጣም በጣም ለሙያው ክብር የሰጠ
ፏ ብሎ በቃ ይሳቃል ይሳቃል ይሳቃል። ከዛ ትንሽ ያው ሞቅ ሲላቸው ወይኔ እናቴ
ትወናው መጥቷል።
ሶስት አራት ጓደኞቹ እናታቸው በህይወት አልነበሩም። እና እናቴ እናቴ ያሉ በቃ ለቅሶ።
ወይኔ
እሱ እናቱ በህይወት አለች። ስክር ብሏል። በቃ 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 እንሂድ ምናምን ይባባሉና ተነስተው ቤት ከሄዱ በኋላ ያንኳኳል። ኳኳኳኳ እናት ልጅ የመጣክ ምናምን ብለው በር ክፍት ሲያለው ግብ ዝም በይ ከሰው ሁሉ ያሳነሽኝ አንቺ ነሽ።
ወይኔ
ከሰው በታች አረግሽኝ ዛሬ እናቱ።
አይ ስካር ስካር በጣም እኮ ነገር ነው። እና
በነገራችን ላይ መጠጥ any መጠጥ ከምንም ይጀምራል። የራሱን ዋጋ ከፍ አድርጎ ያንተን ክብር ያሳንሰዋል።
በጣም ነው።
ገባ አይደለ? ግባ አባቴ ግባ ብለው ያስገቡ ግሮሰሪ ስትሰክር ገፍትረው ነው የሚያወጡክ። ገባ አይደለ? መጀመሪያ በክብር ትገባለህ፣ ከዛ ተዋርደ የምትወጣበት ይወታል።
አንዳንድ ጋባዥም አለ የሆነ ምግብ ቤት ወስዶ ሽንጥሽ እስከሚዞር አይጋብዝሽም። መጠጥ ላይ ግን ይለቅልሻል።
እውነት።
በፊት ሚስት ስትደፊ ለማየት ይመስለኛል፣ የሰርከስ ትርኢት ለማየት ይመስለኛል። እና ይገርመኛል እሱ።
ወዳጆቻችን ቆንጆ ጊዜ በድጋሚ ደስታ ለእርሶ ይሁን። ጨዋታችን ይቀጥላል።
Pass እናደርግ።
ይቻላል።
እንግዲህ ታክሲ ውስጥ እየሄድን ነው እንግዲህ እና ብዙ አጋጣሚዎች ይኖራሉ ታክሲ ውስጥ እንግዲህ እና አንዲት እናት አቤት አቤት፣ አይ ወይኔ፣ አይ ልጄ፣ አይ ልጄ፣ ማዘርዬ ምን ነው አልኳቸው። ልጄ መስክ ወጥቶ የልማት ንድፈ ሀሳብ ሊያቀርብ ሄዶ ንድፈ ሀሳቡን ሳያቀርብ እባብ ነደፈው አሉኝ። የቆላ እባብ ነው የነደፈው። አቤት የቆላ እባብ ሲነድፍ፣ አይ የቆላ እባብ ሲነድፍ የቆላ እባብ አይንደፍህ አሉ። እና የሆነች ዲያስፖራ የምትመስል ልጅ ከጎን ያለች እና ማዘርዬ የቆላ እባብ ሲነድፍ ጎበዝ ነው አይንደፍሽ ልጄ እሳት ነው ሲል ንድፍ ብቻ ነው ቀለም ቅብ የሚችል አለ። ምነው የእባብ አርቲስት አለው አልሽ አለች። ከጎን የሆነች ቆንጅዬ ልጅ የእባብ አርቲስት የለውም የአርቲስት እባብ ግን አለው አለች። እቴ አልኩ እኔ ደነገጥኩ። ወደ art ኡ እየገባሁ አይደለ ደነገጥኩና እንዴት ምን ነው ስላት አሁን ፊልም ስሪ ምናምን ብለው ወስደውኝ ዳይሬክተሩ ለሌላ ነገር አልፈለገኝም።
ወይኔ
ጾታዊ ነገር ሌላ ነገር ምናምን ሲል አለባበሷን አየችና ሴትዮዋ አለባበስሽ እኮ እንኳን ለፊልም ዳይሬክተር የትምህርት ቤት ዳይሬክተር ያሳስታል አሏት ማለት ነው። በዋና ልብስ ነው እንደ ሄድሽው አሏት ማለት ነው። ከዛ እሳት ሆንኩ አለች። እኔ እሳት ሁኜ በቃ እሳት ጎርሼ ምናምን አንተ እኔን እንተኛ አልከኝ፣ እኔን እንተኛ አልከኝ እና ምን አልሽው? እንተኛ ሲልሽ ምን አልሽው ስላት እሳት ጎርሼ እሳት ለብሼ በቀን ምኝታ አይመቸኝም አልኩ። አመሻሽ ላይ ቢሆን okay ነበር አልኳት። በጣም ነው የገረመኝ።
በነገራችን ላይ ሰዎች በሰብአዊነት መበልጸግ አለባቸው ስንል የሰዎችን ክብር መጠበቅ አለባቸው ነው።
እሺ
ሰው በሰብአዊነት ሲበለጽግ ሰዎችን ማክበር ሰላም፣ ፍቅርን፣ አንድነትን፣ የጋራ እድገትን ያገኛል አይደል እንዴ? ስለዚህ የተሟላ ደስታ ለራሳችን ለማግኘት ሰዎችን respect መስጠት አለብን፣ ክብር መስጠት አለብን። በሰብአዊነት መበልጸግም ይጠበቅብናል ማለት ነው። ከሁኔታዎች የዘለለ ተፈጥሮን እንመልከት።
ልክ ነው። ተፈጥሮን መመልከት በጣም ነው። ከቦሌ ልጆች ጋር የመታፈን እድሉን አግኝቼ ነበር። ልጅ ሳለው እንግዲህ በዱርዬዎች ነው የታፈንነው።
ታፍነን ለእያንዳንዳቸው ቤተሰብ ተደወለ። የመጀመሪያው ለቢኒ ቤተሰብ ተደወለ። Hello፣ አቤት አቤት፣ ልጃችሁን አፍነነዋል። ምን? ልጃችሁን አፍነነዋል። ወንድሜ ምንድን ነው የምትፈልገው? ይቅርታ የልጃችን ህይወት አደራህን፣ በቃ የልጃችን ህይወት ተጠንቀቅለት ምናምን ይሉታል። 1 ሚሊዮን ብር ካላመጣችሁ ልጃችሁን አታገኙትም። No, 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 no፣ የት ነው ያለው? ይዤ እመጣለሁ። 1 ሚሊዮን ብር ይዞለት መጡ። ሌላ 5 ሚሊዮን ብር ተባሉ፣ ከፈሉ። ሌላ ደግሞ 10 ሚሊዮን ብር ተባሉ፣ ከፈሉ። ወደኛ ቤት ተደወለ። እናቴን ያነሳችው። Hello hello፣ ኤርሚያስን አፍነነዋል። ውይ ውይ፣ እኔ እኮ የሆነ ልጅ የጎደለ ይመስለኛል። የሆነ ነገር ቅር ቅር እያለኝ ነበር። እሺ ምንድን ነው? 10 ሚሊዮን ብር እንፈልጋለን እንድታመጡልን። ችግር የለም፣ ልጃችን ብቻ በሰላም ይምጣልን። 10 ሚሊዮን ብር ነው ያልከው? አዎ 10 ሚሊዮን ብር። አንድ ብር ቢጎድል አንቀበልም። አረ ችግር የለም ችግር የለም እናመጣለን። Okay 10 ሚሊዮን ብር አሁኑኑ ብሎ ሊዘጋው ሲል ቆይ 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 ቆይ፣ ዋናውን ውሉን ሳናስር አሉ። ምን ማለት ምን? ከማን ተቀብለን ነው የምናመጣልህ አላችሁ። መልእክት እኮ አይደለም ከራሳችሁ ብር ነው አለ። ወንድሜ እንኳን ሚሊዮን ሚሊዮን የሚባል ዘመድ የለንም አሉ ማለት ነው። አቦ ይህን አመዳም አስወጣልን፣ ስንዴ ስነፍስ እንክርዳድም ጨምረን አሉ። በጣም ነው።
እንዲህ ብዙ ጊዜ በተለይ ሬዲዮ ላይ የአፋልጉኝ ማስታወቂያዎች ምናምን እንሰማለን እና የተስፋዬ ካሳ በጣም ወደው ጨዋታው የሀብታምና የድሃ ቤት ልጅ ሲጠፉ ያለው ነገር ነው። እና ይደወላል ከሀብታም ቤት፣ Hello ኤፍኤም ናችሁ? አዎ ኤፍኤም ነን ይላል ጋዜጠኛው። ወንድማችን በቢ ሲወጣ ጅንስ በጅንስ ለብሶ ነበረ። 24 ካራት ወርቅ አድርጓል አንገቱ ላይ።
በለው።
እንደገና ደግሞ በጣም ውድ ስልክ ይዟል። እና በእሱ ከሄደ በኋላ ይሄ ቤተሰብ በጣም ነው የተጎዳው። ከፍሪጅ ምግብ በልተን አናቅም፣ አይስክሬም ልሰን አናቅም፣ ፒዛ በልተን አናቅም፣ ምናምን ላንጋኖ ሄደን አናቅም ምናምን ትላለች። ከዛ እሺ በቃ እንግዲህ ይህንን መረጃ እናስተላልፍና አዲስ ነገር ካለ እባክዎ እንደውላለን ምናምን ይልና ጋዜጠኛው ትሁት ነውና ስልክ ይዘጋል። እንደገና ደግሞ ይደውላሉ ከኛ ቤት ከእንደኛ አይነቱ ቤት። Hello ሲሉ hello hello hello፣ አቤት፣ ልጄ ጠፍቶ ነበር፣ ልጄ በኃይሉ። እሺ ምንድን ነው የለበሰው? አፈር ያስበላውና መዳም ነው መጀመሪያም መልኩን ሲገልጹ እና እኔ እናቱን ሲያቃጥል ሲያቃጥል ኖሮ ይኸው የዛሬ 3 ቀን እንደወጣ አልተመለሰም።
ያ መዳም።
እና እኔም ጨጓራ የመለስ ብሏል። እሱን አግኝቶ ቤት ያመጣ በመድኃኒዓለም እፋረደዋለሁ። እሱን ያመጣ ይኸው በመድኃኒዓለም እፋረደዋለሁ። ቤቴ እንዳይመጣ።
የኔ ይሻላል። የኔ በብር ጥረት ነው።
Wow አሪፍ ጊዜ እያሳለፍን ነው ወዳጆቻችን። ዳና ኮኔክሽን እንደቀጠለ ነው የሚገኘው።
አዎ አንዱ ጓደኛችን ከክፍለ ሀገር ነው የመጣውና ይገርመሃል፣ እኔ ስወለድ አባቴ በጣም ደስታውን ካለመቆጣጠሩ የተነሳ እንደዚህ መትረጊስ ነበር ሲተኩስ የነበር። አጎቶች መጡና ሰፈሩን በአንድ እግሩ አቆሙት አለ። ጥይት ነው በቃ የሚተኮሰው። አሁንስ ምናምን ስል አሁንም ክፍለ ሀገር ሲሄድ እኔን ሲያዩ ይተኩሳሉ አለ። ወደ ሰማይ ነው ስለው አይ ወደ እኔ አለ። ለምን ስለው ለዚህ ከንቱ ነው 3000 ጥይት ያባከን ነው ብሎ ወደ እኔ አለ። ሴትየዋ ደግሞ ምን አለች መሰለሽ ድርሽዬ፣ ይገርማችኋል ባሌ እንደ ማንኛውም ባል አይደለም። ከስራ መጥቶ ቤት ያጸዳል፣ ወጥ ይሰራል፣ ልጆቹን ያጥባል ልትል ያጠባል አለች። ይቅርታ ያጥባል አለች። በቃ ምግብ አቀራርቦ ምናምን ያበላናል። ይህን ሁሉ ሲሰራ አንቺ ምን ትሰሪያለሽ ስሏት እኔ ቁጭ ብዬ ማጨብጨብ ሳጨበጭብ በሞራል ነው የሚሰራው ሲል ካድሬ ነው እንዲያገባሽው አለች። እንዴት ሲል ካድሬ ነው በጭብጨባ የሚሰራው አለች ማለት ነው። በነገራችን ላይ የሆነች ልጅ ካድሬ ጠበሰችና በቃ እየሄደ ፍቅራቸው እየሄደ የኔ ፍቅር አለችው፣ ለምን አንሰበሰብም ሲላት እኔም እኮ ፈልጌ ነበር ልነግርሽ ፈርቼሽ ነው እንጂ መሰብሰብ ፈልጌ ነበር ሲል በትዳር ነው እንዴ ሲላት አይ አጀንዳ ይዘን ስብሰባ ነው እንጂ። ፍቅራቸውን ራሱ ሲገልጹ ማለት ነው እንደዚህ ካድሬዎች የኔ ፍቅር አሁን ባለው ሁኔታ የኔና የአንቺ ፍቅር በ11% እድገት አሳይቷል ይላል።
እድገት አሳይቷል።
ጸረ ልማት ኃይሎች በመካከላችን እንዲገቡ አንፍቀድ ይላል።
እውነት ነው። ወዳጆቻችን አሪፍ ጊዜ
Pass እናደርግ። እንግዲህ ያው እንግዲህ ልጁ ቁጭ ብሎ ነው የሚውለው፣ ስራ አይሰራም ጓደኛችን እና ከክፍለ ሀገር መጡ ዘመዶቹ። አባቱ ጀግና ነበር። የዛ ጀግና ልጅ ምን እየሰራ ነው ሲል አይ ተወኝ እስኪ ትላለች እናት። አባቱ እኮ አዳኝ ነበር፣ አጋዘን ሲያድን ነው የኖረው። የአጋዘን ቀንድ ቤቱ ሞልቶ ነው ያለው ምናምን ሲል አይ ምን ያደርጋል አባቱ አጋዘን ልጁ መጋዘን ነው የሚያድኑት አሉ ማለት ነው። አባቱ የአጋዘን ቀንድ ልጁ የመጋዘን ቀንድ ይዘው ነው የሚኖሩት አሉ ማለት ነው። እና ዘሩን አልተካማ አሉት። አይ እሱ ዘር አይደለም አባላ ዘር ነው አሉ። አንደኛው ደግሞ ጠጅ ቤት ላይ እየተጠጣ ምናምን ጨዋታ አለ እዛ ጋር። ያው ትክክለኛው ጨዋታ ለዛው ምናምን አለ እዛ ጋር። እና ጠጃም እንዳትይኝ የታየው እና አንዱ ሲያወራ አባቴ አፈሩን ያቅልልለትና ተጫዋጭ ነበር ይላል።
ተጫዋች ነው።
አዎ እናቴ ራሷ አፈሩን ያቅልልላትና ሳቂታ ነበረች። ድርሻውን ሳቀች ትባላለች። ሳቅ አላየችም ይላል ማለት ነው። ወንድሜ ራሱ አፈሩን ያቅልልለትና ጀግና ነበር። አስተናጋጇ ቀጇ ማለት ወይኔ የኔ ጌታ ዘመዶችህ አልቀዋል ማለት ነው እንዴ ስትለው አላለቁም። ታዲያ ለምንድን ነው አፈሩን ያቅልልላቸው የምትል ሲል አሁን ድረስ አፈር ቤት ውስጥ ነው የሚኖሩት። ኮየ ጨፌ ኮንዶሚኒየም ደርሷቸው ነበር አለ እና አልገቡም ሲል እዛ ገብተን አፈር ከምንሆን አፈር ቤት ውስጥ ብንኖር ይቻለናል አሉ። ጎመን በጤና ነው አለች ማለት ነው። አንዳንድ ሰዎች ደግሞ አሉ ድርሽዬ ያልሆኑትን ስብና ሰዎችን የሚያስመስሉ አሉ። Display ነው የምላቸው። የእነሱ ስብና ስላልሆነ የሰው ስብና ላያቸው ላይ የሚያንጸባርቁ display መስታወት አለ። እንደዛ ነው የምላቸው። እና ልጅቷ እንግዲህ ከዲያስፖራ ነች፣ አግብታ ልትወስጠው ነው የመጣችው እና ሂዶ ኤርፖርት ተቀብሏት እየመጣ ነው። መንገድ ላይ እየሄዱ በቃ ጥሩ ሰው መስሎ መታየት ፈለገና ሲሄድ የሆነ ሰው ራቁቱን አየ። ወይኔ የኔ ጌታ መልካምነት ለራስ ነው ብሎ ሸሚዙን አውልቆ ሰጠው። Wow ደረትህ ያምራል አለችው። ከዛ ትንሽ እንደሄዱ ባዶ እግር ሰው አየ። ውይ የኔ ጌታ እንካ ብሎ ጫማውን ሰጠው። አሁንም እንደሄዱ ሱሪ የሌለ ሰው አየ። የኔ ጌታ ብሎ ሱሪውን አውልቆ ሰጠው እና ልጅቱ በእናትህ ፓንት የቸገረው ካለ እንዳትሰጥ አለችው። ትንሽ እንደሄዱ ፊት ለፊት የአእምሮ በሽተኛ እርቃኑን ሆኖ እየሮጠ አልመጣም። እንደ ፊንጣ እየዘለለ መጣና አቀፈው። ምንድን ነው ሲል ቢጤን አገኘው ባልደረባዬን አገኘው አላለም። እና እራሳችንን እንሆን ነው።
እውነት ነው።
ስብናሽ አሁን ብታዳፍኚው ይወጣል፣ ቀስ እያለ ችግር ከሚፈጠር
ይወጣል፣ የት አባቱ ይሄዳል። ወዳጆቻችን ለማንኛውም መልካም ስብዕናን ለመጎናጸፍ የደካማ ጎናችንና ጠንካራ ጎናችንን መለየት ያስፈልጋል።
ልክ ነው።
ጠንካራ ጎናችንን መጨመር፣ ደካማ ጎናችንን ደግሞ መፍትሄ ፈልጎ መቀነስ ይበጃል ብለናል። ወደ ዳና ኮኔክሽን ወዳጆችና ተከታታዮች በቀጥታ ስርጭታችን መስማት ለማትችሉ ያመለጣችሁ አድማጮች ዩቲዩብ ላይ ሻሞ ቲዩብ ላይ በመግባት ያለፉትን ሁሉ ድጋሚ ማግኘት ትችላላችሁ ማለት ነው። ከሻሞ ቲዩብ ውጪ የዳና ኮኔክሽን ፕሮግራማችን ለምትለቁ ዩቲዩበሮች በዚህ አጋጣሚ ማስጠንቀቂያ መስጠት እፈልጋለሁ። አደለ?
እንግዲህ ያው ወደ ኃይል እርምጃ ከምንሄድ
እውነት ነው፣ መግለጫ እናድርገው እንጂ። ለማንኛውም ሻሞ ቲዩብ ላይ በመግባት subscribe ማድረግ፣ like እና comment እንዳይረሳ። ምክንያቱም የእናንተ ክትትል ነው ለእኛ ሞራል የሚሰጠን አድማጮቻችን፣ ብርታቶቻችንም ስለሆናችሁ ማለት ነው። ለማንኛውም ስለምትከታተሉን እናመሰግናለን። በቀጣይ በዚህ ፕሮግራማችን አዳዲስ ኮሜዲያንን እጅግ የምትዝናኑባቸው ጨዋታዎችን እንግዶችን ይዤ ቀርባለሁ። ሻሞ ቲዩብ የዳና ኮኔክሽን የሁሉም የዳና ኮኔክሽን የየዕለቱ ዝግጅቶችን ተከታትላችሁ መውሰድ ትችላላችሁ።
ቋት ነው በይው፣ መሰብሰቢያ ቋታ።
ሻሞ እርግፍ እርግፍ፣ ሻሞ እርግፍ።
ጨዋታ ነው ሻሞ ማለት።
ማለት የሆነ I think ጨዋታ የሆነ ኳስ ይዘህ
ሻሞ ሲባል የሆነ ነገር ተሰጥቶ መሻማትም ሊሆን ይችላል።
ለማስጀመር ነው። አዎ፣ ለማስጀመር
ደስታ ነው ያው ትሰጫለሽ። እንደዛ ነው።
እንቀበላለን።
ልክ ነው።
ወዳጆቻችን ጨዋታችን ይቀጥላል።